አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ ያደመጣችሁ ነው። 13ኛዋ ወር ጳጉሜ የመጀመሪያዋ ቀን ላይ ለየት ያለው የሙዚቃ አልበም ይወጣል። በዚህ የሙዚቃ አልበም ላይ ደግሞ አንጋፋና ወጣት ድምፃውያን በተለየ መንገድ እንደተሳተፉም ሰምተናል። ከአልበሙ ጋር አያይዘን አልበሙ የጀርባ አጥንት ሊባሉ የሚችሉትን ሁለቱን ወጣቶች እናገኛቸዋለን። ጆርዳንና ቤክ ይባላሉ። በተለይ በኤሌክትሮኒክስ የሙዚቃ ፈርጅ ውስጥ አዳዲስ ድምጾችን እያሰሙ ይገኛሉ። ለማንኛውም ስለ አልበማቸው ይነግሩናል። በመስመር ላይ ይገኛሉ። እንዴት ናችሁ? ደስ ብሎኛል ስለተገናኘን።
እንኳን ደህና ቆየን ሶል።
አሁን ከማን ጋር ነው የማወራው?
አሁን ከቤጋ ነው እያወራህ ያለኸው።
እሺ ጆርዳን እንዴት ነህ?
አለሁ አለሁ፣ ሰላም ነው፣ ሁሉ ሰላም።
እንኳን ደስ አላችሁ ብያለሁኝ። አልበማችሁ ያው ሊወጣ ነው፣ ጫፍ ደርሷል።
Thank you በጣም፣ አዎ፣ ሊወጣ ነው። እስቲ በጉጉት እየተጠባበቅን ነው ለመልቀቅ።
በኤሌክትሮኒክስ ሙዚቃ ፈርጅ ውስጥ ትታወቃላችሁ። በብዙዎች መወደድ የቻሉም ስራዎች አላችሁና ከዛ ጀርባ ሆናችሁ የሰራችኋቸውን ስራዎች ብናስታውስ ደስ ይለኛል።
አዎ፣ ሙዚቃ ከጀመርን almost ከ9 ዓመት በላይ ሆኖናል። ጥሩ ተደማጭነት ካገኙት ውስጥ የአቡይ ዘለቀ ማሎን ተሎ የሚለው ሙዚቃ፣ የሚኪ ጎንደርኛና ያሬድ ነጉ ሸግ የሚለው ሙዚቃ፣ በ official remix ወይም በአርቲስቶቹ request ተደርገው ከሰራናቸው የሳሚዳን ሀያልና ጃኪ ጎሲ አሮዲዮን የሚለው ሙዚቃ ይጠቀሳል።
መልካም። ኤሌክትሮኒክስ እንደው የሙዚቃ አጨዋወት በዚህ መንገድ የሚሰሩ ሙዚቃዎች ሲባል እንደው ምን ማለት ነው? ትንሽ ለየት ያለ ይመስለኛል እና ስለሱ ብናቅ።
ያው ኤሌክትሮኒክ ሙዚቃ ያው ከውጭ የመጣ ዘርፍ ሆኖ የኛ unique የሚያደርገው ወይ የሚለየው ነገር ቅኝታችን፣ ባህላዊ rhythm ኦቻችንን እየጨመርን ፊውዝ እያደረገ የምንሰራው ቅኝቶቻችንን እስክስታ ምት ያሉትን rhythm ኦች ላይ በደንብ research አድርገን መስራታችን ነው እና ያ ነው unique የሚያደርገው። የተለየ ነገር ኖሮ ሳይሆን ቅኝቱ ብቻ unique ያደርገዋል።
ብዙ ሰው understand አያደርገውም ነበር በጊዜው። እኛ ግን በተቻለ መጠን የዚህን የኤሌክትሮኒክ ሙዚቃ ዘርፍ ኢትዮጵያ ውስጥ በደንብ እንዲደመጥ ቅድም ጆርዳን እንዳለ ጓደኛዬ ስልተምቶቹን፣ rhythm ኦቹን፣ ቅኝቶቹን ፊውዝ በማድረግ ለአድማጩ በጣም ለኢትዮጵያ እንዲሆን አድርገን ስለሰራነው ተቀባይነቱ በጣም ከፍተኛ ነው። ወጣቱ ትውልድ በዚህ ነገር ላይ accept አድርጎታል።
ቀደም ብዬ እንዳልኩት አልበማችሁ ጳጉሜ 1 ነው የሚወጣው። እዚህ አልበማችሁ ላይ በድምጽ አዜማችኋል እና ደግሞ ጳጉሜ 1 አልበማችሁ እንዲወጣ ለምን ወሰናችሁ?
እኛ ያው በ producing ነው የተሳተፍነው ሙሉ ለሙሉ፣ በድምጽ የተሳተፍንበት ሙዚቃ የለም። እርግጥ ነው ያው ጳጉሜን እንደ ጎዶሎ ይቆጥራታል ሰው። እኛ ግን ያው በተቻለ መጠን ኢትዮጵያውያንን ለየት የሚያደርገንም አንዱ ደግሞ እችኛዋ ወር ነች። 13 ወር፣ የ13 ወር ጸጋ የሚባል ነገር አለ። ስለዚህ እኛ ሙሉ ነች፣ እንደ ጎዶሎ አንቆጥራትም። ትንሽም ብትሆን ለአዲስ ዓመትም መቃረቢያ ስለሆነ እንደ ለአዲስ ዓመትም እንደ ስጦታ አድርገን ከማሰብ አንጻር ነው ይሄንን አልበም ጳጉሜ ላይ እንዲወጣ ያሰብነው ማለት ነው።
መልካም። እንደው በሙዚቃ ባጨዋወት ረገድ በኤሌክትሮኒክስ የሙዚቃ ዘውግ ውስጥ ሆናችሁ የሰራችሁት ነው እና ምን አይነት ስልተ ምቶች ተካተውበታል?
ያው የሙዚቃውን ይዘት ከዚህ በፊት እንደምንሰራው ያካተትናቸው rhythm ኦች አሉ። ብዙ rhythm ኦችን experiment ለማድረግ ሞክረናል በሙዚቃችን ላይ ኢትዮጵያዊ የሆኑ rhythm ኦችን። ሌላኛው በቅኝት ደረጃም experiment ያደረግናቸው ቅኝቶች አሉ። ትዝታ minor ሙዚቃዎች አሉት። አንቺ ሆዬ የሙዚቃ ስልት አለው። እነዚህን የመሳሰሉ ቅኝቶችን include አድርገንበታል በአልበማችን ውስጥ።
ቀደም ብዬ እንዳልኩት አንጋፋም ወጣት ድምፃውያንም አሉበት አሉና በድምጽ አሉ ተብያለሁኝ። ማወቅ እንችላለን?
በድምጽ ደረጃ ያሳተፍናቸው አንጋፋ ድምፃውያኖችን አንድ ሁለት አንጋፋ ድምፃውያኖች አሉ። ሌሎቹ ሙሉ ለሙሉ ወጣቶች ናቸው፣ አዲስ ድምፃውያኖች ናቸው።
ማወቅ አንችልም እባካችሁ?
ያው ሲወጣ ብንሰማው ባይነን ያው እንደ surprise ቢቀመጥልን ደስ ይለናል። አጭር ጊዜ ነው ያለንም። ስለዚህ ያው ስም ብንጠቅስ surprise ነቱ ይጠፋል። ስለዚህ አንድ ሁለት ሙዚቀኞች አካተናል። እንግዲህ አድማጮቻችን ይጠብቁን።
እሺ፣ ለማንኛውም እንግዲህ መልካም እድል እንዲሆንላችሁ እመኛለሁኝ። ሁለታችሁ ተጣምራችሁ የምትሰሯቸው ስራዎች በጣም ተወዳጆች ናቸው። እንደ ሙዚቀኛ ግባችሁ ምን ይሆን? መዳረሻችሁን ከፍ አድርጋችሁ እንደምታስቀምጡ አስባለሁኝና ምን ታስባላችሁ በቀጣይ?
ያው ከአልበማችን ርዕስ ስንነሳ ራዕይ ይላል። ራዕይ ደግሞ ማብቂያ ያለው ነገር አይደለም። ሁሌ የሰው ልጅ ራዕይ ያደርጋል። ያንን ነገር ሲያሳካ ደግሞ ሌላ ነገር ለማሳካት ይጥራል። ስለዚህ ራዕይ የምናደርገው ምንድን ነው? እኛ ዋናው ነገር የእኛን አገር የሙዚቃ ኢንዱስትሪ ውጭ ሀገር ላይ ልክ እንደምንሰማው፣ የእኛን የውጭ ሀገሮቹን እንደምንሰማው ሁሉ የእኛን ሙዚቃ ውጭ ማህበረሰብ እንዲሰሙት እዛ ድረስ መግፋት ነው የምንፈልገው። ሌሎቹም ሀገሮች በእኛ ሙዚቃ ተጽዕኖ ስር መውደቅ ይችላሉ ብለንም ስለምናስብ እዛ ደረጃ ድረስ ነው push ማድረግ የምንፈልገው።
እናመሰግናለን። ለማንኛውም ለነበረን ጊዜ መልካም በዓል ከወዲሁ እመኝላችኋለሁኝ።
እሺ፣ ለአንተ መልካም ጊዜ፣ እናመሰግናለን። ሰው
መልካም መሰንበቻ ይቀጥላል። አብራችሁን ሁኑ አድማጮቻችን።